ሰላም ሰላም ክቡራን የዚህ ዩቲዩብ ቻናል ተከታታዮች እና ቤተሰቦቻችን፣ እንግዲህ ቀኑ የሰላም ያድርግልን፣ ክፉ የማንሰማበት፣ አደጋ የማናይበት ያድርግልን ብለን እንግዲህ በጠዋት እንቅስቃሴ ልንጀምር ነው። ጉዟችን ወደ ስራ ይሆናል። ከዛ በፊት ግን መልእክቶችን እናስተላልፋለን። ይህ ምንድነው? እሱ የአየራችን ሁኔታ አሁን ክረምት እየገባ ነው። አሁንም አየሩ ከበድ ከበድ ብሏልና እኛም ሞቅ እንዲለን ነው ደረብረብ አድርገን የወጣነው። ከእናንተ ከሁላችን የሚጠበቅ ነገር አለ። ክረምት ላይ አሽከርካሪዎች ላይ የምናደርጋቸው እንቅስቃሴዎች በጋ ላይ እንዳለው ሁኔታ አይደለም። እንግዲህ በጋ ላይ የኛ ይዘን የምንወጣው ተሽከርካሪ ጎማችን አስተማማኝ ካልሆነ በስተቀር እንደ በጋው አይደለምና ሊሾ የሆነ ጎማ ወይም ደግሞ ጥርስ የሌለው ጎማ እንትን ስንል ለአደጋ እንጋለጣለን። ፍሬን በቀላሉ አይዝልንም እና እዚች ላይ ትንሽ ጥንቃቄ ልናደርግ ይገባል። በፈለግነው ቦታ በፈለግነው target ላይ ፍሬን የፍሬኑ ችግር ሳይሆን የጎማ ችግር ነው። ጎማው ሊሾ ከሆነ በቃ አደጋን ለመከላከል brake ማድረግ አንችልም ማለት ነው። ስለዚህ ነዳጅ ቀነስ፣ ፍሬን ጠቆም እያደረግን ረጋ ብለን ልናሽከረክር ይገባል ማለት ነው። Anyways ግን ዋናው መልእክታችን ጎማ ሊሾ ይዘን ባንወጣ ይመከራል። ፈጽሞ መኪናውን ብናቆም ይሻላል ጎማ ከሌለን። ሌላው ጎማው ሊሾ መሆን ብቻ ሳይሆን ስኮርት ጎማም ሳንይዝ ባንወጣ መልካም ነው የሚሆነው። ውጪ ሊያሳድረን ይችላል፣ ውጪ ሊያውለን ይችላል። ስኮርት ጎማ ከሌለ አሁንም የኛ መቸገር ብቻ ሳይሆን ሌሎችንም ችግር ውስጥ እንከታለን። የማይሆን ቦታ ከቆምን ቀጥታ መንገድ ዘግተን ጎማ ስኮርት ጎማ ስለሌለን መቀየር ስለማንችል፣ እጃችን ላይ ስለሌለ የግድ ያኛው ተሰርቶ እስኪመለስ ድረስ አንጠልጥለን ድንጋይ ላይም የሆነ ክሪክ ላይ አቁመን ነው ብዙ ጊዜ የምንሄደው። ይሄ አግባብ አይደለም። እጃችን ላይ መፍቻ፣ ክሪክ፣ ጎማ ማውረጃ ያስፈልጋል ማለት ነው። እነኚህን አሟልተን ካልወጣን በስተቀር አሁንም ሌሎችንም እናስቸግራለን፣ እኛም እንቸገራለን። እና አሽከርካሪዎች ከፍተኛ ጥንቃቄ የምናደርግበት ጊዜ ነው አሁን። በዚህ በክረምት፣ መጪው ክረምት ነው። ዛሬም ክብድ ብሎታል ብያችኋለሁ። በዝናብ እና በመንሸራተት ምክንያት የሚደርሰውን እንግልት፣ ሰዎችንም ማስቸገር፣ ብልሽት እነኚህን ቀድመን ከቤታችን ስንወጣ ልናይ ይገባል ማለት ነው። ስኮርት ጎማ ቀይረን የማናቅ ሰዎች ከታች እንደተሰቀለ ወይም ደግሞ እንዳስቀመጥነው ከሆነ በመሀል check ልናደርገው ይገባል። እኛ ሳናቀው ቀንሶ ወይም ባዶ ሊሆን ይችላል። ስለዚህ ጠዋት ስንወጣ check ማድረግ መቻል አለብን ማለት ነው። ለራሳችንም ሌሎችም እግረኞችም ይሁን አሽከርካሪዎች እንቅፋት እንዳንሆን ማለት ነው። ሌላው እዛው ላይ እግረ መንገዳችንን የምናየው ጎማ ላልቶ ሊሆን ይችላል። ማጥበቅ እጅግ በጣም ማጥበቅም አግባብ አይደለም፣ እንዳይቆረጥብን፣ ኮሎኔቱ እንዳይቆረጥ፣ ብሎኖቹ እንዳይቆረጡ እጅግ በጣም በጣም የጠበቀ መሆን አይጠበቅበትም። በየጊዜው ግን check ማድረግ መቻል አለብን። በደንብ ነክሶ መያዝ አለበት። ትክክል ነው። እንዳይቆረጥም ከፍተኛ ጥንቃቄ ማድረግ መቻል አለብን። ብዙ ጎማዎች ላይ ስትመለከቱ ብዙ መኪኖች ላይ ሁሉም ኮርኔት የተሟላ አይደለም። ባለ አምስት አለ፣ ባለ ስድስት አለ። ከባድ መኪና ሲሆን ደግሞ እጅግ በጣም ብዙም ብሎኖች አላቸው። እነኛ ሁሉም የተሟሉ አይደሉም። ያ ምንድነው? እሱ ከፍርሃትም የተነሳ over tight ወይም ደግሞ ከመጠን በላይ ማጥበቅ ሲመጣ መኪናው ሲሞቅ፣ ጎማው ሲሞቅ፣ ማነው ቸርኪው ሲሞቅ ለመፍታት በምንታገልበት ሰዓት ያ ኮሮሌት ይቆረጣል ማለት ነው። ላላስፈላጊ ወጪም ለአደጋም የሚያጋልጠን አንደኛው ይሄ ነው ማለት ነው። ሌላው በዚህ በክረምት ጥንቃቄ እናደርግ የሚገባው የዝናብ መጥረጊያ ነው። ከፊታችን የሚሄድ መኪና ጭቃ ስለሚረጭብን ወይም ደግሞ ዝናቡም እየዘነበ መስታወታችንን ስለሚያበሰብስብን፣ እይታችንን ስለሚጋርደን፣ እይታችን እንዳይጋረድ የግድ ምን ያስፈልጋል ማለት ነው? የዝናብ መጥረጊያ ያስፈልጋል ማለት ነው። የዝናብ መጥረጊያ መጠቀም እንድንችል እሱም የሚሰራ መሆን አለበት።
የዝናብ መጥረጊያ ውሃው አሁንም ታንከሯን በየጊዜው መሙላት መቻል አለብን። ውሃ የምትቀመጥበትን ታንከር እሷም ውሃ ሊኖራት ይገባል። የሚረጭብንን ቆሻሻ በዛ እየጠረግን እየረጨን በደንብ አድርገን ለማጽዳት እንዲቻል ማለት ነው። ስለዚህ ያችንም check ማድረግ ከኛ ይጠበቃል ማለት ነው። ሌላው በሶስተኛ ደረጃ ዛሬ የምናየው AC ነው። AC በዚህ በክረምት በጣም ያስፈልገናል። መስኮት ከፍተን በምናሽከረክርበት ሰዓት ምን አይነት ችግር ይፈጠራል? ዝናብ ወደ ውስጥ ይገባል፣ ይረብሸናል። ዝናብ ነካን ረበሸን ብለን ስንዟዟር ወደዛ ወደዚህ ስንል ምን ይሆናል ማለት ነው? እኛም ወደ መንሸራተት፣ መስመር ወደ መልቀቅ አይነት ነገር ሊመጣ ይችላል። ከፍተኛ ጥንቃቄ ይፈልጋል። ማሽከርከር እንግዲህ ሁላችሁም እንደምታውቁት በደቂቃ ስህተት፣ በሰከንድ ስህተት የሚፈጠረውን ነገር እናውቃለን። ስለዚህ ያን ነገር መስተካከል አለበት ማለት ነው። ያንን AC ያችን መስራት አለመስራቱን ማየት መቻል አለብን። AC ለዚህ አይደለም፣ ለዚህ ብቻ መስኮት እንዳንከፍት ብቻ አይደለም የሚጠቅመን። AC የሚጠቅመን ለብርድ ለሙቀት ብቻ አይደለም። AC የሚጠቅመን እላይ መስታወት ላይ የሚይዘውን ጉም ለማስለቀቅም ይጠቅመናል። AC ያችንን ስንከፍት rear፣ front ምናምን የምትል አለች እዛ dashboard ኣችን ላይ፣ እሷን active ማድረግ ያስፈልጋል። AC ያችን ጋር የሙቀት መጠኑን መቀነስ፣ የሙቀት መጠኑን መጨመር ምናምን እንድንችል እዛ ጋር የተዘጋጀ ነገር አለ። Front ላይ ሲሆን front ላይ፣ ከዛ በኋላ ደግሞ rear ሲሆን ልክ እንደዛው ከኋላና ከፊት ያሉት የመስታወቶቹን ላይ ያለውን ጉም እንዲያጠፋልን የምንጠቀማቸው ናቸው። ስለዚህ AC ያስፈልጋል። AC ካለ፣ ጎማችን አስተማማኝ ከሆነ፣ የዝናብ መከላከያ መጥረጊያ ካለን፣ እነኚህ ሶስቱ ነገሮች ከተሟሉ ከኛ የሚጠበቀው የራሳችን ጥንቃቄ ነው። ከዛ ውጪ በክረምት የሚደርሰውን የትራፊክ አደጋ በዚህ በሶስቱ ምክንያት የሚፈጠሩ ቀላል የሚመስሉ ነገር ግን ጠንከር ያሉ ጉዳዮች ስለሆኑ ይችን ልናስተካክል ይገባል ማለት ነው። ቀኑ የሰላም፣ ክፉ አደጋ የማንሰማበት ያድርግልን። ይህ የሹፌሮች ሕይወት YouTube channel ነው። አብራችሁን ቆዩ። በቀጣይም አዳዲስ መረጃዎችን እነግራችኋለን። ከእናንተ የሚጠበቀው subscribe ማድረግ ነው፣ share ማድረግ ነው፣ like ማድረግ ነው። አብራችሁን ቆዩ። መልካም ጊዜ። ሰላም።